ሰሞኑን በቤንሻንጉል ክልል የተፈጸመ አሰቃቂ ግፍ በተመለከተ በቪዲዮ የተሰራጨ መረጃ አለ። እሱን በተመለከተ በትግራይ መንግስት በኩል ያለውን አንዳንድ መረጃ ለመስጠት ነው። አስቀድሜ ግን በወገኖቻችን በተፈጸመው ዘግናኝ ግፍ የተሰማኝ ጥልቅ ሐዘን ለመግለጽ እወዳለሁ። እነዚህ የተቃጠሉ ወገኖች በቤንሻንጉል በመተከል ዞን ግልገል በለስ ማረሚያ ቤት በሚባለው ታስሮ የነበሩ የትግራይ ተወላጆች ናቸው። ፍርድ ቤት ነፃ ለቋቸዋል። ወደ ቤተሰቦቻቸው ለመጓዝ የሚያስችላቸውም የይለፍ ደብዳቤ ተሰጥቷቸዋል። ይህን ይዘው ተሳፍረው ሲጓዙ የጸጥታ አካላት የማዕከላዊ መንግስቱም ልዩ ኃይሎችን ባሉበት ቦታ መኪናውን አስቆመው ከተሳፋሪው መጀመሪያ 8 የትግራይ ተወላጆችን ለይተው ህዝብ በተሰበሰበበት በመረሸን በእሳት እንዲቃጠሉ አድርጓቸዋል። በዚህ ሂደትም አንድ ተጨማሪ የትግራይ ተወላጅ ከነ ህይወቱ፣ ስምንቱም መጀመሪያ በጥይት ረሽነው ነው ያቃጠሏቸው። ዘጠነኛው ግን በቀጥታ ከነ ህይወቱ ወደ ቃጠሎ። ለዚህ በድምር 9 የትግራይ ተወላጆች በማንነታቸው ምክንያት በግፍ የተቃጠሉ መሆናቸውን ነው ያገኘነው መረጃ። በተመሳሳይ ቀን በአምዛ በሚባል ቦታ ህዳሴ ግድብ አካባቢ የሚገኝ ቦታ ነው። 2 የትግራይ ተወላጆች ታርደው ሜዳ ላይ ተወርውረው ሬሳቸውም እንዳይነሳ ተደርጓል። ይህም ተመሳሳይ የጸጥታ አካላት የፈጸሙት ናቸው። ቀደም ሲልም ማንኩሽ በሚባል ቦታም 19 የትግራይ ተወላጆች ተረሽነዋል። በተቀራራቢ ቀኖች በቤንሻንጉል በድምር 30 የትግራይ ተወላጆች በግፍ ተጨፍጭፏል። በእኛ መንግስት በኩል የ11 ስም ዝርዝርም ለማወቅ ችለናል። የሌሎችንም ስም ዝርዝርም እያጣራን ነው። ከዚህ ውጪ ይህ ግፍ በሚፈጸምበት ጊዜና ከዛ በፊት ሸሽተው ወደ ሱዳን ወደ ደማዚን የሄዱ ከ250 በላይ የትግራይ ተወላጆችም አሉ። የግፍ ከፍርድ ቤት ነፃ ተብለው የተለቀቁት የትግራይ ተወላጆች ላይ የተፈጸመ ነው። እዚህ መገንዘብ ያለብን ግፉን የፈጸሙት አሰቃቂ በደልን የፈጸሙት ሰዎች እንደ ሰው የሚናገሩ ግን ደግሞ እንደ ሰው የማያስቡ የሰው ክብር የማይገባቸው የአውሬዎች መንጋ ናቸው። በተለይ በትግራይ ተወላጆች ላይ የሚፈጸመው ግፍ በዋናነት በትግራይ ከትግራይ ተወላጆች ነፃ ለማድረግ የትግራይ ሕዝብን ከገጸ ምድር ለማጥፋት የተጀመረ genocide ከ15 16 ወር በላይ ጊዜውን አስቆጥሯል። ይህም ተጨማሪ ከትግራይ ውጪ የተፈጸመ ግፍ ነው። ይህ ግፍ የትግራይ ሕዝብን የማጥፋት ግፍ ለበርካታ ወራት ከትግራይና ከትግራይ ውጪ እየተፈጸመ ያለ ለመቁጠር አዳጋች የሆኑ ግፎች እየተፈጸመ እንደሚገኝ እየተከታተል ነው ያለ ነው። መሪዎች የትግራይ ተወላጅ ቦታ ሲኦል ሲሉም በአደባባይ በሚዲያ ሲገልጹም የሰማነው ነው። እነዚህ ታጣቂዎች እነሱ የሚያሰማሯቸው አውሬዎች ናቸው። ህዝባችን አሁንም እንዳሉት በሲኦል እየኖረ ያለ ነው። ሁሉም ማወቅ ያለበት ይሄ የህዝብ ለህዝብ ግንኙነትን የበጣጠሰ የሁሉ ጉድ እንዲፈጸም አመራር እየሰጡ ያሉት በዋናነት ተስፋፊው የአማራ ክልል አመራርና ልሂቃኖች ናቸው። አገራቸውን የሸጡ ባንዳዎች ናቸው። ይህን ግፍ የፈጸመ፣ የመራ ሁሉም ፍርዱም ያገኛል። እነዚህ ግፈኞች በመሬት ላይ እስካሉ ድረስ የትም ቢሆኑ አንለቃቸውም። ሁሉም ተጠያቂዎች እናደርጋለን። የትግራይ ሕዝብ፣ የትግራይ መንግስትና ሰራዊት ስንት በደል የፈጸመ፣ በውጊያ የተማረከን ባለው የትግራይ ሕዝብ ክብር እና በመሰረታዊ የዓለም አቀፍ ሕጎች በአግባቡ ይዞ በቀጣይም ወደ ሕግ እንደሚያቀርባቸው ማረጋገጥ እፈልጋለሁ። አሁን የታየው ግፍ በቃላት ልንገልጸው የማንችል ጭካኔ፣ ሁሉም ማውገዝ፣ ሁሉም መታገልም ያለበት ነው። እስካሁን ይህን ግፍ አይታችሁ ሀዘናችሁን የገለጻችሁ ወገኖች በዚህ አጋጣሚ ማመስገን እወዳለሁ። የዓለም ማህበረሰብም በትግራይ ላይ እየተፈጸመ ያለው በደል በስሙ እንዲጠሩት እንጠይቃለን። ጄኖሳይድ ለማለት ነጭ እና ጥቁር የሚያስብል የለውም። ፍትህ ለነጭም ለጥቁሩም ያስፈልገዋል። ጥቁርና ነጭ ብሎ መለያየት ተቀባይነት የለውም። በትግራይ ላይ እየተፈጸመ ያለው በደል፣ ግፍ ጄኖሳይድ ለማለት ስንት የትግራይ ተወላጅ መሞት አለበት? ስንት የትግራይ ተወላጅ ማለቅ አለበት? ሁሉንም እየተከታተልነው ነው። ታሪክም እየተከታተለ ነው። በታሪክ ተጠያቂዎች እንደምትሆኑ ጥርጣሬ የለኝም። የትግራይ ሕዝብ የጀመረው ትግል አጠናክሮ ቢቻል በሰላም ካልሆነ በወታደራዊ ኃይሉ ጠላቶችን ከቀሪ የትግራይ ክልል ጠራርጎ ለማስወጣት እንደሚችልና አሁን።